እንደ ጀመራት ነው ባለቤቷ ደውሎ የነገረን። በጣም እየጠበቅናት ነው። እኔ ከላይ ሆኜ እሱ ከታች ሆኖ ከእግሮቹ መሀል አርጓት ነው እንዲህ ተጠንቅቀን ነው።
ለምን የተፈታችሁ መቼ ነው?
ያን ቀን ነበር።
በሰንሰለት ታስራ ነው የመጣችሁ።
ታስራለች።
ከዛ ልክ ቤች ጋር ስትደርሱ በጌታ በኢየሱስ ስም እያላችሁ ፈታችሁት።
እውነት ነው።
አበድኩ ተብዬ ታስሬ ነበረ።
ስንት ዓመት?
8 ዓመት። Father ም አእምሮ በሽተኛ ነበር።
አባታችሁ የሞተው በምንድን ነው?
ውሃ ውስጥ ገብቶ ነው የሞተው።
ምን ውስጥ ገብቶ?
ወንዝ ውስጥ ገብቶ ነው የሞተው።
ወንዝ ውስጥ አባት ገብቶ ነው የሞተው።
አዎ።
አንተ የዘር እርግማን፣ አንተ የዘር እብደት፣ ሞትን ድል በነሳው በኢየሱስ ስም ውጣ! በኃይል ነፃ ወጥታለች።
አሜን።
ለ5 ቀን ያህል ምንም የምታዩት ነገር አያስደንግጣችሁ። ከ5 ቀን በኋላ normal።
ጸለይኩላት፣ መልእክት ተናገርኩኝ።
አዎ። አዎ።
በ5 ቀን ውስጥ ነፃ ትወጣለች አልኩኝ።
አዎ።
ምን ተፈጠረ በ5 ቀን ውስጥ?
ከ5 ቀን በኋላ ጭራሽ ትቷታል።
ማውራት ጀመረች።
ማውራት፣ ሰውን ማወቅ፣ የሆነችውን ነገር ሁሉ ማስታወስ።
አንቺን አታውቅሽም ነበር።
አታቀኝም።
ማነች እሷ?
መቅደስ ናት።
መቅደስ ማ?
መቅደስ እስራኤል።
ስንተኛ እህትሽ ነች?
ሰባተኛ እህቴ ናት።
አንቺ ስንተኛ እህቷ ነሽ? ሰባተኛ። ስንት እህቶች አሉሽ?
ስድስት እህት አሉ።
ስንት ወንድም አለሽ?
ሁለት ወንድም አለ።
ጌታን ያወቅሽው የት ነው?
በልጅነቴ ነው።
የት church ትሄጂ ነበር በልጅነትሽ?
ቃለ ሕይወት።
ቤታችሁ እየመጣ የሚያገለግላችሁ አገልጋይ ማን ነበረ ስሙ?
እንድሪያስ በለጠ የሚባል ያው ዘመዳችን ነው፣ አገልጋይ ነው። እሱም ያው ከነሱ ጋር ሳገለግል ነበር። ሃሌሉያ አሜን። ክብር ለእግዚአብሔር ይሁን።
አሜን ነው ወይ?
አሜን።